በት ደግሞ እሱ አልፈልግም አለ። ተበበት የሚባለውን ነገር አልፈልግም አለ። በቃ።
Gift የት ነው የምትሰጡት? እዚህ እንትን ላይ ስጡ። የእኔ ላይ ነው የሚሰበሰብለት guys።
እና በግዳጅ የሚሆን ነገር የለም። ስለዚህ ምንም እንትን የምትሉት ነገር የለም። እትኛል አሁን እኔ ድሃ አይደለሁም፣ የገንዘብ ድሃ አይደለሁም ከዚህ በኋላ እና ምንም የምትለማመጡበት ምክንያት የለም እና እባካችሁ ጆከር ይላል።
አላህ ይስጥህ። እሺ።
ምክንያት guest ላይ የገባሽበት ምክንያት ምን ነበረች? እስኪ አውሪ። ምንም አላወራሽም። ከገባሽ ወደዚህ ምንድን ነው? ለምን ነበር የገባሽው? ካላወራሽ፣ ካልተናገርሽ፣ ችግሩን ካልተናገርሽ፣ ይቅርታ ካልጠየቅሽው ምን ነበር የገባሽው? እሺ ሀሳብ ካለሽ እንጠይቅሽ።
በመጀመሪያ ደረጃ በመግባቷ ሃይማኖትን ሀቢባ ቤት ላይ ያጠፋችውን ጥፋት ይቅርታ ጠይቃለች። እሱ ዋና ትልቁ ነገር ተቀብለናል። ሁለተኛ ከባሌ ጋር መቀጠል እፈልጋለሁ መጀመሪያ ብለሽ ነበር። አሁን ሀሳብሽን ለምን ለመቀየር ፈለግሽ? መቀጠል የማትፈልጊ ከሆነ እኛ ችግር የለም block አድርገው እዚህ በ gift ሌላ አልፈልግም ስትልና ልሰብበት ስትል gift የምትሰጥ block አድርጓቸው። እናንተ ከሀቢባ ተልቃችሁ የምትመጡ ቆሻሻዎች ናቸው። Block አድርጓቸው። አንድ ሰው እሷ ላይ gift የምትሰጡ ነይ እናንተ የሀቢባ ቅጥረኞች ናችሁ። አንድ ሰው እሷ ላይ gift የምትሰጡ
ለ gift ብዬ አይደለሁም የገባሁት።
ተይ ቆይ፣ አንቺን አይደለም፣ አንቺን ለማሳሳት የሚሰሩት ስራ ስለሆነ ነው። እኔ ስለገባኝ ነው።
Gift ብዬ አይደለሁም የገባሁት።
ተይ ቆይ፣ አንቺን አልጠፋንም አትሆንህም ብለን እኛ መናገር ስንጠይቀው ስወዳታለሁ አፈቅራታለሁ ስል ግን ትግባ ትምጣ ትምጣና ሀሳቧን ትናገር ስል በዚህ አሁን የሆነ ፍላጎት የለኝም ብላ ስትል የሆነ መንገድ ልሰብበት ስትል በ gift የምታበረታቱ አንደግፍም። ይሄን እንድታረቁ ነው እኛ የምንፈልገው። እንዳትሰጥ ፈልጌ አይደለም። ዛሬ እኩል ነን አለ ያገው።
Sorry፣ አንድ ጊዜ sorry፣ ከይቅርታ ጋር እና የምትችይ ከሆነ ለአንዴና ለመጨረሻ ጊዜ የባክሽ mic ሽን አንሺና ማለት የምትፈልጊው ነገር በይ። ማንም እዚህ ጋር በግድ አላስገደድሽም። ስለዚህ እኛ የምንጠብቀው የአንቺን ቃል ነው። ከዛ በኋላ በአባቶች በኩል መጨረስ ያለባችሁን ነገር በአባቶች በኩል ትጨርሻለሽ። ከዛ ውጭ ግን አንቺን እዚህ ሚዲያ ላይ ማንም ሰው አስገድዶ ምንም ነገር የሚያደርግ ነገር የለም። እኛ የሁለታችሁን ስምምነት የሁለታችሁን ህይወትን የምንፈልገው። ስለዚህ እባክሽ ጊዜ ሰተንሻል። የምትይው ነገር ካለ mic ሽን አንሺና say something የሆነ ነገር በይን።
እህቷ እስካጠገቧ ያለችው እህቷ ማውራት አችልም። እሷ ካለቻለች አልፈልግም ካለችው አልፈልግም። እስካጠገቧ ያለችው እህቷ ማውራት
ከልቤ እኔ ይቅርታ ጠይቃለሁ።
ቤተሰብ በሙሉ ሁላችን ከልቤ
ወንድሜም
በሁለት ስልክ ስለገቡ ነው። በሁለት ስልክ ነው የገባችሁት እህቴ። በሁለት ስልክ ስለገቡ ነው። በሁለት ስልክ ነው የገባችሁት እህቴ።
እንደዛ ካልሆነ ከጀርባ ሌላ ነገር ይዘሽ ነው የመጣሽው ብለን እኛ ሌላ ነገር አዎ።
ሌላ ነገር ሌላ ነገር አለባት። ቢሆን በግድ ይቅርታ እንድጠይቀው አንፈልግም። ትክክል ነው እሱ።
በግድ ማንም አያስጠይቃትም። ባሏ ነው፣ በድለዋለች። 6 ዓመት ሙሉ ጠብቋታል። ትክክለኛውን ነገር አሁን ሃይማኖትን ይቅርታ መጠየቁ ትልቅ ነገር ነው። ገብታ ሀቢባ ላደረገችው ያቺ ሃይማኖት አልባ ላደረገችው ነገር ይቅርታ መጠየቋ ሳላቅ ተገፋፍቼ ነው የገባሁት፣ ሌላ ድራማ ነው የሰራችብኝ አለች በግልጽ በቃ ይቅርታ ጠይቃለች። ይሄን ግን አሁን እኔ ማለት የፈለግኩት ነገር
በጣም ትልቅ ነገር ነው።
አዎ አሁን እሷ ወዳ ፈቅዳ ይቅርታ ጠይቃ ከባሏ ጋር እንድንቀጥል እኮ ነው እኛ የምንፈልገው። በግድ ማንም የሚያስገድዳት ሰው የለም።
ሳሪን አስገባት። አበባ እየሰጠች ነው።
ሳሪያ ልጅቷ መታለች። አንድ ጊዜ እኔ ኔትወርክ እምቢ ብሎኝ ነው። Guys አስገባ ትፈልጊያለሽ? ወደ ቤተሰቦቻችሁ እንመልሳችሁ።
ምን አልከኝ? ድጋሚ የሆነ ሀሳብ ውስጥ
ይኸውልሽ በደልሸዋል። ያደረግሽውን ነገር በደንብ እሱም ዘርዝሮ ተናግሯል። ሀቢባ ቤት ገብተሽ አንቺንም ሀሳብ የተናገርሽውን ሁሉ ሰምተናል። ሊዘርፈኝ ሊሰርቀኝ ሁሉ ብለሽ ስታንጓጭው ያን ሁሉ ሲንቋሸሽ ሲሰደብ ነበር። ፎቶ ሁሉ ተለጥፎ ሲንቋሸሽ፣ እኛ ደግሞ ተሰምቶን ሀቢባ ስራዋን ስለምናውቅ።
ሽልማት ሁሉ እንኳን ተፋታችሁ፣ በቤተ ክርስቲያን የተጋባችሁ እንኳን ተፋታችሁ ብላ ስትመጣ እኛ ደግሞ ልጁን ፈልገን ሀቁ እንዲወጣለት ይዘነው መጣ። አሰድበሸዋል፣ አንቋሸሸዋል፣ እስከ ሃይማኖት ድረስ ነው እንትን ያስባልሽው። ይሄ ሁሉ ነገር ቅር ሳይለው ችግሩን ያደረግሽውን ነገር ሁሉ እሱም ያደረገሽን ዘርዝሮ ከተናገረ በኋላ መጨረሻ ላይ እንደበደልሽው አውቀናል። በድላኛለህ ብሎ አራቀሽ። አሁን መቀጠል ትፈልጋለህ፣ ትወዳታለህ፣ ታፈቅራታለህ ብለን ስንጠይቀው አዎ እወዳታለሁ፣ አፈቅራታለሁ አለ። አንቺስ ምን ትያለሽ? አብረሽ መቀጠል ትፈልጊያለሽ ወይ? እኛ እንደ ሀቢባ ለእሱ ሽልማት ሰጥተን ገንዘቡ ተዋጥቶለት በቃ እንዳትፈልጋት ብለን አላለም። የሚወድሽ የሚያፈቅርሽ ከሆነ አብራችሁ እንድትኖሩ እንድትቀጥሉ ነው የምንፈልገው። ይህን ጥያቄ ስንጠይቅሽ ደግሞ አንቺ ግልጽ የሆነ አረ መቀጠል አልፈልግም መብትሽ ነው። አረ እቀጥላለሁኝ ባሌን እወዳለሁ የምትይ ከሆነ ወደ ቤተሰቦቻችሁ እንመልሳችሁና ተነጋግራችሁ ተሸማግላችሁ እንድትቀጥሉ ነው የምንፈልገው። መቀጠል ትፈልጊያለሽ? ወደ ቤተሰቦቻችሁ ወደ ሽማግሌዎቻችሁ ምድር ላይ እንመልሳችሁ። Mute ሽን አንሺና አንድ ቃል ተናገሪ። አልፈልግም እፈልጋለሁ ከሁለቱ አንዱ ተናገሪ።
ሁሉ በእግዚአብሔር።
እህት ያለሽ አንቺኛዋ።
ኧረ አለሁኝ በእናት ጆካ የለው። በጣም በጣም ይቅርታ ሁላችሁንም ቤተሰቦች ከልቤ ነው ይቅርታ የምጠይቀው። በእውነት እኔም እዚህ ጋር በጣም እየጨነቀኝ ነው። ምክንያቱም ይሄ ነገር የመጣው በእኔ ምክንያት ነው እና በጣም ነው የማዝነው በልጅቷ እንትን ባለች። ይሄ ሁሉ ህዝብ የሚጠብቀው እሷን ነው። አይ ነው እኔም እዚህ ጋር በጣም እየተጨነኩኝ ነው። ከልቧ አለ ይቅርታ መጠየቅ ትፈልጋለች። ለምን እንደማትናገር እኔ አላውቅም።
ቆይ እኔ አሁን ይቅርታ ምናምን እንታዩና መቀጠል ባሏን ትወዳለች፣ መቀጠል ትፈልጋለች አይደል? ይቅርታውን እዛው ወደ ሽማግሌ ወደ ቤተሰቦቻቸው መልሰናቸው ይቅርታውን እዛው ይባባላሉ። ባልሽ ጋር መቀጠል ትፈልጋለች? አንድ ቃል። ወደ ሽማግሌ እንመልሳችሁ ይታይላችሁ እህት። አዎ መልሱ ወደ ሽማግሌ በይንና ወደዛ እንመልሳችሁ። ወይ እምቢ በይ ይላል። አንተ አንዱ ከት ልታገባት ነው አንተ። ምን አይነት ህዝብ ነው ያለው?
ጆከር
ላይ እኮ ስማ፣ ምንም ይሄ ጊዜ የሚወስድ ነገር አይደለም።
ቆይ አንድ ጊዜ guys፣ አንድ ጊዜ በሰው እንትን Guys ተረጋጉ።
አንደኛ ባሏ ነው፣ ባለቤቷ ነው።
ቆይ እንመልሳችሁ ወደ ቤተሰብ እናትዬ፣ በተረጋጋ እህቴ።
እዚህ ጋር ይቅርታ በይና በቃ ወደ ቤተሰብ ትመለሻለሽ።
ውድ ይኸውልሽ ይቅርታ ትበልም እኮ አይደለም እፈልጋለሁ።
ይቅርታ አትበል። በቃ ይቅርታውን ትቶ ወደ ቤተሰብ እንመልሳቸውና ወደ ቀድሞ ቤተሰቦቻቸው እዛው ቤተሰብ ጋር እንመልሳቸውና አይተውላቸው ያስማሟቸዋል። ይቅርታ አትበል። ወደ ቤተሰብ እንመልሳችሁ ሆይ ይታይላችሁ፣ ታይቶላችሁ እንድትስማሙ ነው የምንፈልገው እያልንሽ ነው።
ጆከር አንድ ነገር ያልገባ ቆይ ቆይ አንዴ ከይቅርታ
በቃ
ቆይ ቆይ ሙሌ በእናትህ የራስን ህይወት ይዘህ አንተም ሁላችንም የራሳችንን ህይወት ይዘህ ወደ ቤተሰብ ይመለሱና እንድነጋገሩ እኛ ይቅርታ እዚህም አትበል።
ሀሳብ ይስጥ ጆከር፣ ሀሳብ ይስጥ፣ ችግር የለውም። ሙሌ ጆከር ምን ሆነህ ነው?
እንዴ?
ሌሎችም ሀሳብ ይስጡ።
ሌላ ሀሳብ ሰው ይስጥ እንጂ እንዴ እች ልጅ ሌላ ህይወት ቢኖራትስ? አሁን እዚህ ጋር
ኧረ የላትም።
የለኝም ማለት እኮ ለምንድን ነው ሌላ ጋር የምትሆኑት? እንዲታረቁ ለምንድን ነው ጸር የምትሆኑት? Guys
ምንም ህይወት የላትም የላትም።
የለኝም ማለት
እንጂ
አንዴ አንዴ ቆይ
የሚደብር ነገር ማትናገሩ። እኔ አሁን እኛ እሷ ቆይ እሷን ገፋፍተን እሷ እህታችን ነው እሱም ወንድማችን ነው። እዚህ ያደረስ ነው አይደል? እሱም ይሄንን ነገር እኛ ወደ ቤተሰብ ተመልሶ ይሄማ ከሀቢባ ምን ተሻለን? ቤተሰብ እዛው ተመልሰው ሽማግሌዎች እንዲያዩላቸውና እንዲያስማሟቸው ነው። ይቅርታ ማባባል ካለባቸው ሽማግሌ እንጂ እኛ የይቅርታም የማፋታትም
ጆከር
ከመርዳት ውጭ እኛ የማስማማትም የማፋታትም አቅም የለንም። አሁን እኛ ጥያቄያችን ምንድን ነው? እንመልሳችሁ ወይ ወደ ቤተሰቦችሽ ነው፣ ወደ ሽማግሌዎቻችሁ እንመልሳችሁ ወይ ነው።
ቆይ አሁን እች ልጅ more እኮ confuse ሆነች። እሴ ተረጋግተን እንደዚህ ሲሆን ጭራሽ ዞረባት ስንንጫጫ ምን ስንል ማለት ነው። ግን በቃ እሷ ይሄ ማለት እፈልጋለሁ የምትለውን ነገር ትበልና በቃ የምትፈልገውን ነገር ተናገሪ እናት፣ በቃ ይሄ ብቻ ተናገሪ።
እየጠበኩሽ አይደል እንዴ?
ቀስ አንቺም ቀስ በቃ እንትን ተረጋግታ ትናገር። ተረጋጊ ተረጋጊ።
ምንም አትፍሪ። ወደፊት ከአንቺ ጋር ማንም የሚኖር የለም። ገባሽ አይደለም? ነቃ ደግሞ ማለት አለብሽ።
ሶልዬ እሷን ጓደኛዋ ዘመዷ ያጋባቻቸው እሷ ያገናኘቻቸው እሷ ስለሆነች እሷን እንጠይቃት። እህቴ አንቺ አለሽ ጎኗ?
አለሁኝ ጆካ።
ፍላጎት አላት፣ ባሏን ትወዳለች። ይመለሱና አንቺ ወደዛ ወደ ሽማግሌ መልሰሽ ይገናኛል። ፍላጎት አለ ስታያት?
አዎ በጣም ፍላጎት አላት። እውነት ለመናገር እንደውም ይሄን ሰሞን ባለው አጀንዳ በጣም ተረብሻ ራሷን መቆጣጠር ሲያቅታት እኔ ራሱ ሌላ እንትን ውስጥ ነው ያለሁት ለእሷ በማሰብ አንድ ቤት አይደለም ያለ ነው። ስለዚህ ልጅቷ መመለስ ትፈልጋለች፣ መታረቅ ትፈልጋለች። ወደ ቤተሰብ ትመለስ። የሆነው ሆኗል። አሁን ወደ ቤተሰብ ተመልሳ ይስማሙ፣ ይታረቁ።
እሺ እንግዲህ አሁንም እኛ እሷን መጫን አንፈልግም።
ለመናገር
እኛ እንዲለያዩም በር አንከፍትም። አንቺ እሱንም ስለምታቂ እሷንም ስለምታቂ ቤተሰቦች የሁለት መካከል ስላለሽ ወደ ሽማግሌ ዛሬውኑ መልሰሽ እንዲነጋገሩ አድርጊልን። በቃ ይሄ ነው የእኛ ስራ እንጂ እኛ የማገናኘት ሀሳብ ትዳር መካከል ገብተን ይሄን አድርግ ይሄን አድርጉ ብለን ድንጋይ መወርወር ስለማንችል፣ እንደ እኔ ድንጋይ መወርወርም አልችልም፣ መናገርም አልችልም። በፍቅር መካከል ገብቼ ይሄን ፍታ፣ ይሄን አድርግ፣ ይሄ ትክክል ነው፣ እስኪ ባለጌ ናት ብዬ የምናገርበትም አቅም ስለሌለኝ እኔ ሀቢባን አይደለሁም። የኔ ሀሳብ ይሄ ነው። አንቺ ወደ ቤተሰብ መልሰሽ እንዲገናኙ እንዲደራደሩ መልሰው እንዲነጋገሩ አድርጊልን። እሱም እወዳለሁ አለ፣ እሷም እወዳለሁ አለች። እዚህ መካከል ሀቢባ ናት ለዚህ ሁሉ ጻር የሆነችው። እንግዲህ ይህንን ህዝብ ይፍረድ። እኔ ጨርሻለሁ፣ mute አድርጌያለሁ። ሌሎቻችሁ
አሁን እኔ የምለው ወንድሜ
እንዲለያዩ ባናደርግ መልካም ነው።
አንዴ ላውራ። አንተም ብሎ ካንስተክ እሷም አንስታ እናንተ አውሩና በውስጥ አውሩና ያለውን ነገር አዎ እንደዚህ ጥሩ ሆኖ ሄዷል የሚለውን ነገር አንተ የሆነ 2 ቀንም ሆነ 3 ቀንም አውርተክ መተክ እንደዚህ ለህዝብ ጆከር ቤትም ሆነ ጆ ቤት ማስረዳት ትችላል። እዚህ ላይ አሁን እቺ ልጅ እንዳየዋት ከሆነ በቃ የማውራት እንትን አልቻለችበትም። ተረዳኝ። በውስጥ ደግሞ ያለውን ነገር አንተ አውራት፣ ሚስትህ ናት፣ የነበረች ሚስትህ ናት። ስሜታችሁን ተገላለጹና ከዛ ለህዝብ ያለውን ነገር መተክ ጥሩ እየሄደ ከሆነ ትናገራለህ። ከዛ በተረፈ ግን አሁን አንተን እርዳታውን ጀምረናል፣ የምንችለው እናድርግልክ። ቀጣይ እሷም አንቺም ስሜትሽን ለሱ ለባልሽ በውስጥም ከሆነ ይቅርታ መጠየቅ ካለብሽ ጠይቅ፣ የበደልሽውን ነገር። ከዛ ደግሞ መታችሁ እዚህ ላይ ሰላም መሆናችሁን መናገር ትችላላችሁ። ይሄ ነው የምለው።
እሺ ሁላችሁንም ከልብ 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 በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ኤርሚን በጣም ከልቤ ይቅርታ፣ በእሷ ስም እኔ ይቅርታ ጠይቃለሁኝ። እዚህ ጋር ያላችሁ 2.8 ሰው ይታየኛል። ሁላችሁንም ከልቤ አመሰግናለሁ። ከልቤም እኔ ይቅርታ ጠይቄያለሁ። በእሷ ስም ያለውን ነገር በውስጥ ጨርሰው ያው እንዳላችሁት ሚዲያ ላይ መጥተው መናገር ካለባቸው ይናገራሉ። እግዚአብሔር ያክብርልኝ።
ከእንግዲህ እኮ ሚዲያ ጆከር ይኸውልህ፣ ከእንግዲህ አሁን ለምሳሌ እዚህ ያለውን ነገር እንትን ካሉ መጨረስ ያለባቸውን ነገር በውስጥ የሚጨርሱ ከሆነ በውስጥ ይጨርሱ እንጂ ከእንግዲህ ማንኛውም ቤት እሱ የሚሆን እሷ ገብተው ለማንም ማብራራት ይጠበቅባቸዋል ብዬ አላስብም።
በቃ እኔም ያልኩት እኮ እኛ የማፋታትም የማለያየትም አቅም የማስታረቅ አቅም ነው፣ አገናኘን በቃ። ስለዚህ ስላገናኘናቸው አንቺም ሌላ ቤት እንዳትገቢ እሱም ሌላ ቤት እንዳይገባ ሁለታችሁን ፊት ለፊት ወደ ቤተሰብ መለስን እኮ። እሷ ሁለታቸው መካከል ያለች ሰው ስለሆነች።
ለኝ እናንተ ስነ ስርዓት ያዙ።
የማንም አጀንዳ በእናንተ በፍቅር መካከል ማንም አቅም ያለው ሰው የለም። ሚዲያ ላይ እኛ ሀቢባን አይደለንም እያለ ነው በተደጋጋሚ እየተናገረ።
በነገራችን ላይ ጆከር ይቅርታ አድርግልኝ አንድ ጊዜ ልናገር። 50,000 ብር ተሰጥታለች የተባለው እሷ ምንም አትፈልግም ነበረ፣ አትስጭኝም ብላ ነበረ። ግን ዛሬ በአካውንቱ አስገብታለች። ልጅቷ ብሩን አትፈልግም። ለነዳያን ይሰጣል ይሰጥም ካላችሁ
ብሯን ቤተክርስቲያንን አዳምጪ፣ ቆይ ቤተክርስቲያንን ትዳርን በትና
No, አልጋ ነው ለቤቱ አልጋ ነው የሚገዛው።
No, ሰለሞን፣ እንዲህ የሚባል ነገር የለም። ይሄ እምነታችንን ያጎደለ ብር ስለሆነ
ለምን ይመለሳል?
እምነትን ያጎደለ ነገር ነው። ብሩን ትመልስላት፣
ለራሷ እንዲመለስ ለሀቢባ ተብዬዋ ራሱ አንፈልገውም።
50,000 ብሩን እኛ እንሰጣታለን።
ይመለስ።
ይመለስ።
ይመለስ ገንዘቧ ወደ እሷ። ምክንያቱም እሷ ልጅቱ ላይ ለመነገድ ያደረገችው ነገር ነው። ለልጅቷ አስባ
ልጅቱ ላይ ብቻ ሳይሆን እምነትን አቆሽሻለች። እምነትን ስላቆሸሸች እምነትን ያቆሸሸ ነገር ለዚች የሚጠቅማን ነገር የለም። በአካውንቷ እዛው ላይ መልሽላት፣ ጨምረሽ
መልሰሽ አስገቢላት። ህዝቡ አሁን ከእናንተ ጎን ነው። ሁሉም ህዝብ የእናንተን ትዳር አብራችሁ
ጆከር ለምን ቤተሰቦች አይዙም?
አንድ ጊዜ ብሩ፣ እኛ ከዚህ ነገር ምንም አይነት ነገር ፈልገን አይደለም። መታወቅ ያለበት እሷንም ክፉ አንድ ክፉ ነገር አልተናገርንም። እሱንም እንደዛው ትላንት ጓብለን ነበር እንደዛው። ከዛ ያለፈ ምንም አይነት አላ
እንዴ ማነው ራስን የሚነቅለው?
ምን ሆናችሁ ነው ግን ሰው ሲያወራ?
ማነው moderator? ማን ያላችሁ?
ቴዲ ለምንድን ነው ሰው የምትነቅለው? ቴዲ
እንድትከፊ አንፈልግም፣ እሱም እንዲከፋ አንፈልግም። ይሄው ነው። ፈጣሪ ይርዳችሁ። ያለውን ነገር ደግሞ በውስጥ ለመጨረስ ሞክሩ። ጆከርን ሌላም ሰዎች አባቶች ይዛችሁ contact አድርጓቸው።
ይኸውልህ አሁን እኛ ቤተሰብ አላችሁ፣ የተሟላ ቤተሰብ አለ። Mute አድርገው ጆን ባባ mute አድርግ።
እሺ
Guys፣ የተሟላ ቤተሰብ አላቸው። የተጋቡ በቤተ ክርስቲያን ነው። ሽማግሌዎች፣ የሃይማኖት አባቶች ሲያሸማግሏቸው የነበሩ ቤተሰብ አላቸው። Mute አድርገው ባባ። ስለዚህ እኛ ማድረግ የምንችለው አዎ እሱን አምጥተን ልክ እንደ ሀቢባ አንቺ ባለጌ እሷ ባለጌ ናት በላት በላት አላል። ጠየቅን፣ ሀሳቡን ሰማን። ትላንትም ስንታገል የነበረው ሀቢባ ባደረገችው ቤተ ክርስቲያንን እምነትን አሰድባ እሷንም ጎበዝ ብላ ትዳርን በትና በሸለመችው ነገር ላይ እኛ ተገልብጠን መተን ባለጌ ያሉን ልጁን አምጥተን ሀሳቡን ከሰማን በኋላ ትወዳታለህ ታፈቅራታለህ ወይ ብለን ስንጠይቅ አዎ እወዳታለሁ አፈቅራታለሁ አለ። እሺ ያ ከሆነ አምጡልን ልጅቷን አለ። ምንም አላልንም። መጣች። በመጀመሪያ ደረጃ በስህተት ገፋፍተውኝ አስገብተው ሃይማኖትን ስላሰደብኩ ይቅርታ አለች። በትልቁ ይቅርታ ጠየቀች። ከዛስ አብሬ መቀጠል እፈልጋለሁ ፍላጎቱ አላት። ያገናኘችው የምትናገረው ልጅ መካከል ያገናኛቸው እዚህ ትዳር እንዲደርሱ ያደረገቻቸው እሷ ናት። ስለዚህ እኛ ማድረግ ያለብን ምንድን ነው? አሁን በውስጥ እዛው ቤተሰብ ሂደው እንዲጨርሱ ብሎካቸውን ተፈታተው እቺ መካከል ያለችው ልጅ የሁለታቸውም ለእሱም ዘመድ ናት፣ ለእሷም ዘመድ ነች። ሁለታቸው መካከል ስላለች ቤተሰብ ጋር ታገናኛቸው። እኛ እዚህ ጋር ከዚህ በኋላ የመፍለጥ የመቁረጥ ተፋታ ተፋች እንደ ሀቢባ ፎቶ ለጥፌ ሌባነ ሰራብሃለሁ፣ 50,000 ብር እሸልምሃለሁ ምናምን የሚባል አላማ ያለ ገንዘቡን አንፈቅድም። 50,000 ብር ነው አይደል? 50,000 ብር እምነት ሁሉ አቆሽሻል። እንግዲህ በእምነታችሁ ነው ትዳራችሁን የምትፈጽሙት አይደል? ስለዚህ ይህን ሁሉ ያቆሸሸች ሴት 50,000 ብር የእሷን 50,000 ብር እንድትቀበል አንፈልግም። እህታችን ገንዘቡን መልሽላት፣ የጉልጥን ገንዘብ መልሽ።
ትዳርሽን ያፋታ ነው፣ ህይወትሽን ሊያበላሽ የመጣ ገንዘብ ነው። ጭራሽ ወደ ቤትሽ እንዳታስገቢ ወደ ራሷ መልሽ። አይ ካለችም ደግሞ በቃ ቪዲዮ ሰርተሽ ይሄ አቢባ የሰጠችኝ ብለሽ እርዳታ የሆነ እርዳታ ላይ
No no no፣ ገንዘቧን ትመልስላት። አልቀበልም ካለችሽ ለመቄዶንያ ስጪው። የእርዳታ ድርጅቶች አሉ። ለዛ ድርጅት እንዳትበይ።
በ50,000 ብር ትዳሯን ለመበተን የታቀደ ነገር ስለሆነ ይመለስ። ይቺ ቆሻሻ ሴት።
በቃ እኛ ስድብም አንፈልግም። እንወዳችኋል፣ እናከብራችኋል። እርዳታውን አስቀጥሉለት ወንድሜ።
ቆይ እንጂ አትውጣ ጆከር፣ ትንሽ በ gift
ባባ።
እኔ እኮ ሁሉም እንዳያኮርፉ ብዬ ነው እንጂ እኮ እንዳለ አነሳዋለሁ እኮ እንዳለ።
እንዴ ለምን በጨዋታ እንሆናለን?
ችግር የለውም እንዴ ሰው እየነቀሉ
ቤተሰብ እኮ ስለሆነ እየተረዳዳን እናድርግ ብዬ ነው። በቅንነት እኮ ቴዲ ተው እንጂ።
በቃ እሺ ተው። ከአሁን በኋላ ከነቀለ ግን እንትን በለው። መሲ ነቅሏታል። የባንክ አካውንቱን የያዘችው እሷ ናት። ሳባት ሳብ እናስገባት።
የሚያሳየበት ሳምንት ነው። በዚሁ አጋጣሚ ብድግ ብዬ ጆከርዬ እግዚአብሔር ያክብርህ፣ እግዚአብሔር ዋጋህን ይክፈለው። በጣም በበለጠ ያከበርኩብህ ሳምንት ነው ጆከርዬ። በጣም ይቅርታ ታናሽ ወንድም ነው የምሆነው። ልዩ ክብር የኖረኝ ሰሞኑን ነው ጆከርዬ። እስካሁን ከነበረው በጣም ዋጋ ከፍለህ ለፍቅርና ለትህትና የተገለጥክበት ሳምንት ነው። የእስራኤል አምላክ ቅዱስ እግዚአብሔር ዋጋህን ይክፈለው ነው የምለው። እኔ ሌላ ምንም አልልህም። ሶልዬ በጣም የማከብርህ የምወድህ ወንድሜ፣ እኔ እህትና ወንድሞችን ከማለያየት ይልቅ አፋቅሯቸው። ፍቅር ለሁሉም ሰው የአንድነት የበረከት መገለጫ ነው። ቅዱስ ስጋውና ቅዱስ ደሙ ደግሞ እጅግ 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 ከባድና ከባድ ሚስጥር ነው። በቅዱስ ቁርባን የተወሰኑ ሰዎች ለመለያየት አትሩጡ። እንደነ ጆከር ፍቅራችሁን አሳዩን። ይህን የተከበረውን የቤተ ክርስቲያን ሚስጥር፣ የቤተ ክርስቲያን ክብር የሆነውን ስጋውና ደሙን የወሰዱ እህቶችን እባካችሁ አስታርቁ ብዬ ተንበርክኬ ቪዲዮ ሰርቻለሁ። ጥቁር ልብስ ለብሼ አይታችሁ ከሆነ viral ነው ቪዲዮ፣ ብዙ ሰው እያየ በጣም ብዙ ነገር ብሎኝ ነበረ እና እኔ ምንም ቃላት የለኝም። ጆከርዬ በጣም ወድጄሃለሁ ወንድሜ ስስቴ፣ እኔ ቃላት የለኝም። ጆከር ሰሞኑን ስላሳየው ነገር big respect። ሶልዬ፣ ሁላችሁ እዚህ ያላችሁ ሁላችሁም ስለማተባችሁና ስለ ቅዱስ ስጋውና ደሙ ስለተከበረው የክርስቶስ ስጋና ደም ብላችሁ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እንኩ ስጋዬን ብሉ ደሜንም ጠጡ የዘላለምን ሕይወት ታገኛላችሁ። ይህ ሰማያዊ ሚስጥር ሰማያዊ ክብር ነው እና ይህ ፍቅረ ንዋይ ተራው ነገር የሆነ ገንዘብ የክርስቶስን ስጋና ደም የሚሽር ወይም የሚደመስስ አይደለም። ይቅርታ ወንድሞቼ፣ ረጅሙን ሰዓት ያዝኩ መሰለኝ። እናቴ ጥላ ከለላ ትሁናችሁ። እኔ ምንም አልልም። እዚህ ቤት እግዚአብሔር ይገኝ፣ መድኃኔ ዓለም ይገኝ። ይህን መንፈስ እርኩስ የሚያፋታ አሉሽ አሉሽ ወሬ ከዚህ መካከል አስወጥቶ በሰላም እንዲታረቁ በጣም ትልቅ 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 ጸሎትም አለኝ። እኔ በምችለውም ባለሁበት ደብሬ በማገለግልበት ደብር ገዳም ጸሎት
አቅሙ ያለን እኛ ወደ እርቅ እንዲመጡ እንጂ ለትዳር መካከል ገብተን የማለያየት አቅም የለንም። Thank you። ሌላ ሀሳብ ካላችሁ እናመሰግናለን አባቴ።
119,482 ብር ከ96 ሳንቲም ደርሷል።
Thank you። ስንት ገብቷል?
10,000 ማለት ነው።
10,000 አንዲት ልጅ አስገብታ ልካልኛለች ደረሰኝ። እስካሁን 10,000 ነው ያስገባችሁ። እንረዳዋል ስትሉ አይ ነገሩ ላይመቻችላችሁ ወይም ሌላ ሀገር ያላችሁ በሌላ መንገድ የምታስገቡም ስላላችሁ አካውንቱን
የምትችሉ ግን አሁን ብታስገቡና ደረሰኝ ብትልኩልን አሪፍ እኛም እናንተ
የምትችሉ ሞባይል ህይወት ሳታስተካክል የሰውን ህይወት የምታበላሽ ሃይማኖትን ሁሉ ያንቋሸሸች ሰው ነች። በሁለት አይነት መንገድ ነው እንግዲህ የተበደለ። የልጅቷንም ቃል እንሰማለን እንግዲህ ወገን፣ ቤተ ክርስቲያኑን ሁሉ ነው ያራከሰች ሀቢባ፣ እሷ ሃይማኖት ስለሌላት። ይህን ስንል ደግሞ ወደ እኛ ሃይማኖት እንዳታመጡት አይደለችም።
ጨርሳለች። ጆከር ጠይቃት እስኪ።
ደቂቃ ቪዲዮ እንትን በይና።
እሺ፣ ሰላም ነሽ?
ሰላም ነኝ። እንዴት ናቸው?
እንደዚህ መቀጠል ትችያለሽ ወይስ እሷ ናት? እኔ አላውቃት። የአንቺንም ሀቢባ ጋር ሰምተናል። ሀቢባ ጋር እንዴት ልትገናኝ? ጥያቄያችን እሱ ነው።
አጋጣሚ ነው የዛን ቀን የገባሁት። Share share አድርገውልኝ ነው የገባሁት። Share share አድርገውልኝ ነው እንጂ ከኔ ጋር ምንም ግንኙነት የላትም።
እሱ ግንኙነት ቢኖርሽም አትነግሪንም። የመታረቅ ሀሳብ አለሽ ወይስ እሱ ከተናገራቸው ነገሮች ሀሰት ነው ብለሽ የምትያቸው ነገሮች አለሽ? እኛ ለእርቅ እንድትታረቂና ቆይ አንድ ጊዜ እኛ የጠራንሽ እንደሚወድሽ እንደሚያፈቅርሽ አሁንም ተናግሯል። በገንዘብ ምክንያት ነው የተለያያችሁ። ገንዘቡን ወንድም እህቶቻችን ሽፋን እናደርግለታል፣ መንቀሳቀሻ እኛ እንሰጠዋል። ግን እንደ ሀቢባ እኛ ጎበዝ ጀግና እንኳን ተለያየሽ ብለን ሽልማት አናቀርብም። የመቀጠል ሀሳብ ካለሽ ለዛ ነው እኛ የጠራንሽ። ለምን የአንቺን ሀሳብ እዛ ላይ ስለሰማ ነው፣ record ኡም ሁሉም ስላለ የአንቺን ደግመን ሀሳብ መስማቱ ምንም እንትን የለውም።
አይ ሀሳብ ግን ትንሽ ብትሰጥ
መስጠት መብቷ ነው። የመታረቅ ሀሳብ አለሽ። እኛ ዋና የጠራንሽ አብራችሁ እንድንኖሩ አብራችሁ እንዲቀጥሉ ስለምንፈልግ ከዛ እሷ ሀሳቧን ትናገራለች። Guys ችግር የለውም።
በመጀመሪያ ሁላችሁንም በጣም ይቅርታ፣ በእምነት ኦርቶዶክሳውያን በጣም ይቅርታ። እኔ ንግግር ብዙ አልችልም፣ የ social media ሰው አይደለሁም። እንደሱ አቀላጥፌ ንግግር አልችልም እና ሁላችሁንም ይቅርታ ይቅርታ እንድታደርጉልኝ በእግዚአብሔር ስም እጠይቃችኋለሁ። ብዙ አላወራም። Social media ላይ ከዚህ በኋላ ምንም አይነት መልስ አልሰጥም።
ይቅርታ የምትጠይቂው ለምንድን ነው እህቴ? ስለበደልሽው ነው? ለምንድን ነው ይቅርታ የምትጠይቂው?
አይ በሃይማኖት አዙሮት ብዙ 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 ሲሉ ነበር። ከዛ እሱ ከቀረበበት ቀን ጀምሮ በሃይማኖት አዙሮት ብዙ ሲሉ ነበረ።
በሃይማኖት አንቺና እሱ በቤተ ክርስቲያን ነው አይደል የተጋባችሁት?
አዎ።
በቤተ ክርስቲያን ከተጋባችሁ እምነትሽን ታውቂያለሽ፣ እምነትሽን ጠንቅቀሽ ታውቂያለሽ፣ እንዴት እንደተጋባችሁ ታውቂያለሽ። ሀቢባ በዛ ልክ ጎበዝ ብላ በቤተ ክርስቲያን ተጋብተሽ ጎበዝ ብላ ሽልማት ሃይማኖትሽን ዝቅ አድርጋ ስታንቋሽሽ ለምን ፈቅድሽላት አንቺ?
ሀቢባ እኮ የሸለመችኝ እኮ ትዳሬን ስለፈታሁ አይደለም፣ እንደሌሎቹ ሴቶች ስላልተበላሁኝ ነው የሸለመችኝ።
ትዳርሽን
ከዚህ በፊትም እንደዛ አይነት ስራ ስለምሰራ እሷ ያደረገችው ህዝብ ያውቃል።
ልጠይቃት ጫጫታ እኛ እናውቃለን ሁሉም ነገር። ሃይማኖትን ያሰደብሽው አንቺ ነሽ። ወደ ሃይማኖትም ነገሮች እንዲበላሹ ያደረግሽው አንቺ ነሽ። ባልሽ ነው። በውስጥሽ ለምን አላገናኘች?
እንደ አጋጣሚ እኮ ነው በዛ ጋር እንትን እያሉ share share ያደርጉ።
እንደ አጋጣሚ ቢሆንም በውስጥ አገናኝታ ለምን አላነጋገረቻቸው? እሱን ነገር እሺ ተይው፣ የሀቢባን ጉዳይ ለእኛ ተይውና አንቺ አሁን ከእሱ ጋር የመቀጠል አላማ አለሽ ወይስ እሱ ከተናገራቸው ነገሮች ይሄ ስህተት ነው የምትይው ነገር አለሽ?
እኔ ምንም ስህተት ነው ምንድን ነው እንደዚህ ነው እንደዚህ ነው ምንም የምለው ነገር የለም።
አትወጂውም?
ስለዚህ እሱ ልክ ነው ማለት ነው። እሱ ያለው ነገር ልክ ነው። አንቺ ከሰማሽው ነገር
ሶላ አንድ ጊዜ እሱ አሁን ይሄን ሁሉ ነገር አድርገሽ ሚዲያም ላይ አዋርድሽው እንደሚወድሽ እንደሚያፈቅርሽ ትወዳታለህ። መጨረሻ ሁሉን ነገር ተናግሮ ትወዳታለህ፣ ታፈቅራታለህ ወይ ብለን ስንጠይቀው አዎ ነው ያለው። ይህን ነገር እኛ ደግሞ እንደ ሀቢባ አንቺን ሸልመን እሱን ሸልመን ገንዘብ ተረድቶ በቃ አትፈልጋትም ብለን አላባረንም። የምትወዳት የምታፈቅራት ከሆነ ትምጣና ሀሳቧን ትስጥ። አሁን የሚረድ ተረድቷል። የሚንቀሳቀስበት ገንዘብ አንቺን የጠየቀሽን ገንዘብ ተሟልቶለታል። አብራሽ የመኖር አላማ አለሽ ወይ? የመቀጠል አላማ አለሽ ወይ?
አይ እኔ አሁን ምንም እዚህ ጋር እንዲህ ነው እንዲህ ነው የምለው ነገር የለም።
ለምን ሀቢባ ቤት ተናግረሻል እኮ እህቴ፣ ለምን ትፈሪያለሽ? ባልሽ ነው፣ እንድትለያየ አንፈልግም። ይወድሻል፣ ያፈቅርሻል። መረዳት የምትቋቋምበትን ነገር ከዛም በላይ ለሌላው ማስተማሪያ ነው እናንተ የምትሆኑት። መናገር የምትፈልጊውን ነገር አትፍሪ፣ በነፃነት ተናገሪ። ሀቢባ ቤት በነፃነት ስትናገሪ አይዞሽ ጀግና ስትባይ ነበር። ለምን እዚህ ትፈሪያለሽ? እሱ ፊት ለፊት ስላለ ወይስ አይመጣም ብለሽ ነበር ያንን ነገር ያደረግሽው? እኛ ልናስታርቅሽ እንጂ ክፉ ነገር ልናደርግ፣ አንቺም እህታችን ነሽ፣ እሱም ወንድማችን። የማትፈልጊ ከሆነ ቁርጥ እዚህ ጋር አልፈልግም ብለሽ በውስጥ አናገናኛችሁ።
እኔ ብዙ ንግግር አልችልም። እህት ያለች ታናግራችሁ
እኮ እህትሽ የአንቺን አስተሳሰብ እሷ ታውቀዋለች። እኔ አሁን ትፈልጊያለሽ፣ አብራችሁ የመኖር አላማ አለሽ፣ ባልሽ ነው ይወድሻል። 5 ዓመት ሙሉ 6 ዓመት ሙሉ ለአንቺ ጊዜውን አባክኗል። እንግዲህ ይህ ሁሉ የተፈጠረው ነገር አልፎ እዚህ ደርሳችኋል። እኛ የምንለው ታረቁ፣ ተስማሙ ነው።
ጆከር እኔ አንድ ጊዜ
እህትሽ ምን ትለናለች? እሺ ስጭን እህትሽ ጥያቄ ካላችሁ ትጠይቋታላችሁ። ጨርስላችሁ።
ሰላም ሰላም፣ ጆካ ሁላችሁ አለ አይደለሁኝም። በእርግጥ ያው ከእሷ ትንሽ እደፍራለሁ ብዬ ነው ለመናገር ስለፈራች ነው እንጂ ያው ያለው ስህተት የሰራችው ስህተት እንዳለ ሆኖ እሷ ዛሬም ከእሱ ጋር መቀጠል ትፈልጋለች። በነገራችን ላይ እኔ እሱም ወንድሜ ነው፣ እሱም ወንድሜ ነው፣ እሷም እህቴ ናት። ስህተት ሰርተዋል። አዎ ስህተት ሰርተዋል። ግን ወደኋላ አንመለስም፣ ወደፊት ነው የተባለው ነገር ሁሉ ለሽልማት ምናምን ምናምን ብላ አልነበረም። ሀቢባ ቤትም ስትገባ ያው ባለማወቅ ሲገፋፏት ግቢ ግቢ ሲሏት ገብታለች። ትልቅ ስህተት ነው የሰራችው። አዎ ይቅርታ ጠይቃለች። ይቅርታ መጠየቅ ስላለባት ይቅርታ ጠይቃለች። ሌላው ግን እንግዲህ ከአሁን በፊት የሰሩትን ስህተት ወደኋላ መመለስ አይቻልም፣ አልፏል። አሁን ወደፊት ነው። ስለዚህ ታርቀው መቀጠል እንዳለባቸው ነው የሚሰማኝ። እሷም ፍላጎት አላት።
እሺ አንቺ ነበርሽ ያገናኘሻቸው?
እኔ ነኝ። ያው ሁለቱም ውስጥ መግባት ስለማልፈልግ ነበር ዝም ያልኩት። አሁንም መግባት አልፈለገችም፣ በግድ ነው ያስገባዋል። በህይወቷ ውስጥ ሰው ገብቷል ምናምን ብላችሁ ለምትሉት ምንም አይነት ሰው የለም በህይወቷ። ያው ሰው ሊመስል ይችላል።
በገንዘቡ ምክንያት ነው እዚህ የደረሱት። ወደኋላ ባንመለስም መልካም ነው።
አዎ ያው ባለማወቅ ባለማስተዋል፣ አዎ እሱ ነው ትልቁ መንስኤው ለጥላቸው።
ያ ከሆነ ባሏን በዛ ልክ ስታንጓጥባትና በቤተ ክርስቲያን ያገባችው ባሏ ነው። አሁንም እሱ ይሄን ሁሉ ነገር በድላ በደሉ ሙሉ በሙሉ ለአንቺም ለእሱም እህት ነሽ፣ ለእሷም እህት ነሽ አንቺ፣ ለሁለታቸውም እህት ነሽ አንቺ። ግን
አዎ ተበድሏል፣ አልተበደለም እያልኩ አይደለም ወንድሜ።
አምስት አዳምጪኝ፣ አዳምጪኝ፣ አዳምጪኝ። ሌሎች የሚጠይቋቸው ጥያቄ ስላለ እኔ እድሉን mute እንዲያደርግ። 5 ዓመት ሙሉ ጠብቋት፣ 5 ዓመት ሙሉ ይሄ ሁሉ በደል እውነቱን ትክክለኛውን ነገር እሱ ያስቀመጠ። ይሄን ካደረገ በኋላ ሀቢባ ቤት ገብታ አንደኛ የክርስቲያን ልጅ ናት፣ ቤተሰብ አላት። እንኳን ሊበላኝ ሊሰርቀኝ አሁን ሊዘርፋትም አልነበረም። ያም ብላ የምትወደውን የምታፈቅረውን ገመኗን ሁሉ የሚደብቅላትን ባሏን በዛ ልክ አይ እኔ እኮ ሊሰርቀኝ ሊዘርፈኝ አይደለም ተጠራጥሬ ነው ነበር ማለት የነበረባት ወይስ አዎ ሊዘርፈኝ ሊሰርቀኝ ብላ ነበር ማስቀጠል የነበረባት? ሀቢባ view ዋን የምትፈልገው ተጠቅማባታለች። አንደኛ በቤተ ክርስቲያን ታውቃላችሁ፣ በቤተ ክርስቲያን ቤተሰብ ነው ያጋባቸው። እኛው ሚዲያ ላይ ተሽለን ተገኘን እንጂ እኛ ራሱ የምናውቀው ነገር የለም። ወደ ውስጥ ነበር መመለስ የነበረባት። ለምን ያንን ነገር እንድታደርግ እናንተስ አልገፋፋችኋት? አንቺ
እኔ በነገራችን ላይ እዚህ ደረጃ እስኪደርሱ ድረስ ብዙም የማውቀው ታሪክ አልነበረም። ምክንያቱም እኔ የምኖረው እዚህ ነው። እኔ አላውቅም። እረፍትም ከሄደች በኋላ ስልክ ዘግታ ስለነበረ ምን እንደተፈጠረም አላውቅም። እግዚአብሔር በሚያውቀው እኔ ካለቀ በኋላ ነገር ውስጥ ከገቡ በኋላ ነው የሰማሁት። ወደኋላ መመለስ የማይችል ነገር ስለሆነ እኔ ማዝኜ ነው ዝም ያልኩትኝ እንጂ ይሄ ከባድ እንደሆነ ትልቅ ጥፋት ስህተት እንደሆነ በደንብ ማንም ሰው የሚያምንበት ነው። እንትን እላለሁ። በጣም ነው እኔ ራሱ የተናደድኩትም የተጸጸትኩትም። ግን ደግሞ በቃ ቤተሰብ እዛ ጋር ያሉት ይሄንን መፍትሄ አምጥተው ሁለቱን ልጆች ወደ ሰላም ወደ ፍቅር ህይወታቸውን እንዲቀጥሉ ባለማድረጋቸው አዝኛለሁ። እኔ ግን ያው ስላልቻልኩኝ ስላልነበርኩ ስላልሰማሁኝ ነው ስለማላቅ ነው እንጂ እርግጥ ነው ስህተት ነው የተሰራው።
መልካም እሺ። አሁን እሷን አንድ ቃልኛ ይቃ በሃይማኖት ደረጃ ካሜራ ከፍታ በሃይማኖት ደረጃ ሀቢባ ላንቋሸሸችው ነገር ወጥታ አሁንም በድጋሚ የእምነቱን ተከታይ መላው ኢትዮጵያን ማህበረሰብ ይቅርታ ትጠይቅ። ሁለተኛ ለበደለችው ነገር ይቅርታ ትጠይቀውና እንዲታረቁ ነው የምንፈልገው። ይታረቁ። እሷም እህታችን ናት፣ እሱም ወንድማችን ነው። መካከል ላይ እዚህ ሚዲያ ላይ እንዲጓጓን ያደረገችው ሀቢባ ናት። እሷን ፍርዷን ትቀበላለች፣ ችግር የለውም። ስለዚህ ይቅርታ ለመጠየቅ ይቅርታ እሱን ይቅርታ መጠየቅ ትችላለች።
ትጠይቃለች፣ ምንም ችግር የለውም።
እሺ፣ መጀመሪያ ሃይማኖቷን የሃይማኖትን ተከታይ መላው ያሳዘነችውን የሃይማኖትን ተከታይ መላው ኢትዮጵያን ይቅርታ ትጠይቅ። ከዛ ወደ እሱ ይቅርታ እንመለሳለን።
እሺ፣ በቅድሚያ እኔ በጣም አመሰግናለሁ። በእውነት እዚህ ጋር ያላችሁ እህት ወንድሞች፣ እነሱ ወደ ሰላም እንዲመጡ እሱንም support ለማድረግ ከጎኑ የቆማችሁ ሁሉ ሁላችሁንም በጣም በጣም እጅግ በጣም አመሰግናለሁ።
እሺ፣ ስጫትና መልሳ ይቅርታ ትጠይቅ። እነሱ መላው ኢትዮጵያን በተለይ የሃይማኖትን ተከታዮች ይቅርታ ትጠይቅ።
ጆካዬ ይቅርታ ቪዲዮ አልወጣም እያለች ነው። እሺ ቪዲዮ
አትውጣ፣ አትውጣ፣ ባለችበት አትውጣ፣ አትውጣ፣ ችግር የለውም።
በቃ እንደዚሁ ሳትወጣ መጠየቅ አችልም
እኮ ችግር የለውም። ትጠይቅ ትጠይቅ፣ አትውጣ እያልኩሽ እኮ ነው። ችግር የለውም።
በጣም ጥሩ። እሺ ጠይቅ።
እሷ እኔ እንደዚህ አድርጌያለሁ፣ ይሄ ነገር ቅር ብሎኛል፣ ውስጤ ላይ ተሰምቶኛል የምትለውን ነገር ተናግራ በቃ ይቅርታ መጠየቅ ብቻ ነው። ልቧ ላይ መቼም የሆነ ቅር ያላት ነገር ሊኖር ይችላል።
ከእሱ ጋር መጀመሪያ ስለ ሃይማኖቱ ይቅርታ ትጠይቅና እሱ ጋር ቅሬታ ካላት፣ እሱ የሚያስተካክለው ነገር ካለ፣ እሱ ያጠፋውም ነገር ካለ ተናግራ እሱንም ይቅርታ እናስጠይቃል። እሷም ቀድማ መጀመሪያ ብዙ በደል ያጠፋችው እሷ ናት። ወደ ሚዲያም እንደጋበዘችው እሷ ናት። መጀመሪያ እሷ ይቅርታ ትጠይቃለች፣ እሱም ይቅርታ ጠይቆ ወደ ፍቅራቸው መለሳቸው። ግን መጀመሪያ በሃይማኖት ደረጃ ያለውን ነገር ይቅርታ ጠይቅ እናትዬ።
አትፍሪ።
መላው ኦርቶዶክሳውያን በጣም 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 ይቅርታ። እኔ እንደዚህ ይሆናል ብዬ አላሰብኩም። እኔ የካህን ቤተሰብ ልጅ ነኝ እና በጣም ይቅርታ። እኔ ብዙ ንግግር አልችልም።
እሱስ የበደለሽ ነገር አለ? አሁን ለመታረቅ ትንሽ ልብሽ ላይ ቅሬታ የሚፈጥርብሽ ነገር አለ አንቺ ጋር?
በጣም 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 ብዙ የበደለኝ ነገር አለ፣ ግን እዚህ ጋር እንዲህ ነው እንዲህ ነው ማለት አልፈልግም።
ስለዚህ ያለፈ አልፏል፣ ይቅርታ ተባብለን እንቀጥል ለምትይም ያለፈ አልፏል፣ እኔም በድዬዋለሁ፣ እሱም ያው ካለም ይቅርታ ተባብለን እንቀጥል ለምትይም
አሁን እኛ ስለ ገፋፋንሽ አይደለም፣ ገባሽ አይደለ? ወደፊትም ስሜትሽን ብቻ ነው። ወደፊትም አንቺ ነሽ አብረሽው የምትኖሪው። ዛሬ ቅር ብሎሽ ለሰዎች ብዬ ነው ይቅርታ ማደርግለት ወይም እሱ የሚያደርግልኝ የሚል ነገር አይደለም። ግን የሚሰማሽ ነገር እሱ እንደዚህ አድርጎኛል ምናምን፣ አንቺ የበደልሽው ይበልጣል ወይንስ እሱ የበደለሽ ይበልጣል የሚለውን ነገር more የምታውቂው አንቺ ነሽ፣ ከሳትዋሽ ማለት ነው። ግን ይቅር ስትባባሉ ከውስጣችሁ መሆን አለበት። ተረዳሽኛ? ከልባችሁ።
ለይምሰል አይደለም እህቴ፣ አትፍሪ፣ ተናገሪ። ችግር ካለ ይህንን ነገር ይህን ያስተካክልል።
በላይ ሳይሆን ያው ከልባችሁ ሁለታችሁም አንቺም እሱም ከልባችሁ የመነጨ ይቅርታ ቢሆን ጥሩ ነው። ምክንያቱም እዚህ ጋር ለምሳል ከሆነ ነገ ከነገ ወዲያ ደግሞ ሌላ ነገር እንዳይፈጠር በመካከላችሁ አንቺም እሱም አምናችሁበት ጥፋታችሁን ተማምናችሁ ከልባችሁ እርቅ ብታረጉ ደስ ይለናል።
አትፍሪ፣ ምንም አትፍሪ፣ ችግር የለውም። ያለነው ወንድም እህቶችሽ ነን። እዚህ ጥፋት አይደለም እየሰራን ያለ ነው፣ ወደ እርቅ እየመለስናቸው ነው ያለ ነው። ሁሉም ከታች ያለው ይታረቁ፣ ይታረቁ፣ ይታረቁ።
የትኛውም ትዳር ፍጹም አይደለም። ያች ሴትዮ በሰራችው ሴራ ልጁም አሁን ከአንቺ ጋር መቀጠል ያለፈውን ነገር ትቶ ከአንቺ ጋር መቀጠል ስለሚፈልግ እሱን ስለነገረን ያንቺንም እንደዛው ስለተረዳን እንጂ ልንጫናችሁ ምናምን አይደለም። ግን ሀቢባ ባደረገችው ነገር ትዳርሽን እንዳታጭ። እሷ ከዚህ በፊትም የብዙ ሰውን ትዳር የበተነች ሴት ነች። በእሷ ባደረገችው ነገር ተታለሽ ሌላ ነገር ውስጥ እንዳትገቢ በሚል ነው። እህታችን አንቺም እህታችን ነሽ።
ሀሳብሽን ጠይቅ። ቀጥይ። አንቺ የምትናገሪው ይሄ ቀጣይ አሁን ላይ ይሄን አድርጎኛል፣ ቀጣይም ይሄን ማስተካከል አለበት የምትይውን ነገር ህዝብ ፊት አቅርቢ። ከቤተሰብ አልፋችሁ ከዳኝነት ከቤተ ክርስቲያን አልፋችሁ ሚዲያ ላይ ደርሳችኋል፣ እኛ ጋር ደርሳችኋል።
ጆከር ወይ ደግሞ ሞራል እንዲሆናት እሱ እንደዚህ ይሄ ነገር ቅር ብሎኛል፣ የበደልኳት ይሄ ነገር ነው ብሎ የሚናገር ካለ እሱ ይናገርና ከዛ እሷ ትቀጥላለች። እንዲህ ግባቡ ማለት።
እሺ ወንድሜ እስኪ mute አንተ ጠጋበልና ሙሉ በሙሉ ይህንን ነገር በድያታለሁ በልና እሷም ይቅርታ ጠይቃህ አንተም ላጠፋው ነገር ይቅርታ ተጠያይቃችሁ እንድትቀጥል። ዛሬ እንግዲህ ይህ ህዝብ ከጎን ነው። ምንም አይነት እንድታለቅስ እንዲከፋ አንፈልግም። ትወዳታለህ፣ ታፈቅራታለህ እና ድምፅህ አይሰማም። ጠጋበል። ይሰማሃል?
አዎ ይሰማኛል።
እሺ ጠጋበል፣ ጠጋበል ወደዚህ።
አንተ ምናልባት በድያታለሁ ብለህ የምታስብ ውስጥ ላይ ያለውን ነገር ነው እንደዚህ በሚለው እሷ አሁን እሷ ተቀይማኛለች ብለህ የምታስብበት ነገር ተናግረሃት በዛ መንገድ እሷም ለመናገር ሞራል ይሆናታል። ገባክ?
የበደልካትን ያስከፋሃት የበደልካት ነገር ካለ ይህንንም በድያታለሁ ብለህ ይቅርታ በላትና እሷ ደግሞ ያለውን ነገር እሷ አንተ ሀሳብህን ሰጥተህ ስትጨርስ እንደምትወዳት ስትነግረን አምጥተናታል። እሷም ስንጠይቃት መቀጠል እፈልጋለሁ አለች። እሺ ተናገር፣ ሀሳብህን ተናገር ወንድሜ።
እሷ በድላኝ፣ እሷ እንደዚህ አድርጋኝ፣ ይህ ሁሉ ነገር ተናግሬ እሷ ምንም ሳትሆን እንዴት እኔ ቅድሚያ ይቅርታ ጠይቃታለሁ? ተበዳይ ሆኜ።
ይቅርታ ጠይቅ አይደለም እኮ፣ ምናልባት እሷ አንተ አስቀይሜያታለሁ የምትል ነገር አለ።
እኛ እኮ አሁን ይቅርታ ጠይቃት ሳይሆን ይህን ይህንን በድያታለሁ የምትለው ለመናገር ስለከበዳት ይህን ይህንን በድያታለሁ የምትለው ሀሳብ አልበደልኳትም እኮ መብትህ ነው ወይ? በድያታለሁ አልበደልኳትም ያንተ ነው ወንድሜ።
ሰው ነውና ጥፋት
በፍጹም እኔ አልበደልኳትም። ምንም የበደልኳት ነገር የለም። ሁሉም ነገር የሆነው እሷ በሰራችው ጥፋት ነው። ስለዚህ ይቅርታ መጠየቅ ያለባት እሷ ነች እንጂ ህዝብንም እኔንም ሃይማኖታችንም ይቅርታ መጠየቅ ያለባት እሷ ነች እንጂ እኔ እንዴት ነው እንደዚህ አድርገን
እኛ ይቅርታ ጠይቅ እያልን አንተ ያጠፋው ጥፋት ካለ እሷ ላይ የበደልካት ካለ እንድትናገር እንጂ ይቅርታ እንድትጠይቅም አልፈለግንም አንተ። ስለዚህ እህቴ እየሰማሽ ነው የሚለውን ነገር
ቆይ ጆከር ወልድዬ ይኸውልህ አሁን ትምክት ምንም አይሰራም። ይኸውልህ አንድ ነገር ልንገርህ፣ ትምክት እኛ ከጎን ስላለን ሳይሆን ትምክትህን ትተህ ገብቶሃል። ትምክትህን ትተህ ይሄ ቂምህን ትተህ በፍቅር ከእሷ ጋር እንድቀጥሉ ነው የምንፈልገው። አሁን ትምክት ይኸውልህ እዚህ ጋር አይሰራም። መጠየቅ ያለብን ነገር ምናልባት አጥፍተህ ሊሆን ይችላል። ማናችንም perfect አይደለንም። ስለዚህ እንደው በሁለታችሁ መሀል ያለውን ነገር አስበህ መሸነፍ አይደለም። ይሄ ሁሉ ህዝብ ያለው ከአንተ ጋር ነው። ገብቶሃል? ስለዚህ ይቅርታ የምትጠይቃት ነገር ካለ ትምክቱን አውጠው፣ ግድ የለህም።
ስታናድድ የሆነ ነገር የፈጠርከው ነገር ሊኖር ይችላል። ያስቀየምካት ሊሆን ይችላል። ምናልባት እኮ እሷ ቅድሚያ አናዳ ሊሆን ይችላል። በተናደድክ ሰዓት ግን አንዳንዴ ወንዶች የምናደርገውን ነገር አይታወቅም። በዛን ሰዓት አንተ የሚሰማ ነገር አለ ወይ ያደረግከው ነገር ያ ነው እንጂ
በቃ ይኸውልህ እኛ አሁን please account ኡ መሲ ጋር አለ። መሲ ለጥፊላቸው account የሚሉ አሉ። በድሎኛል የምትዩ ነገር ካለ ተናገሪ። ይህንን እሱም ይሄን በድሎኛል፣ ግን እሱን እኔም በድዬዋለሁ።
አሜን ቱ
ምን አይነት እኔን እንዳታስወጡኝ። ቆይ ሌሎቻችሁ አንቺ Okay፣ የበደለሽ ነገር አለ። እሱን የምትቃወሚው ሀሳብ ካለሽ ሀሳብሽን ተናገርና መቀጠል እፈልጋለሁ። ወይስ በውስጥ ሰው እናርግላችሁና በውስጥ ትነጋገራላችሁ?
ዞሮ ዞሮ እኮ
ምንም እዚህ ጋር ምንም ማለት አልፈልግም።
ምንም ማለት ካልፈለግሽ በድለሽዋል፣ ይቅርታ ጠይቂ።
ጆከር
በድለኛለህ ካለ በእግዚአብሔር ስም ይቅርታ ጠይቀዋለሁ።
ካለ ይሰራል።
ካለ ሳይሆን በድለሽዋል። ታውቂያለሽ ምን እንዳደረግሽ እህቴ። እስከ ሚዲያ ድረስ አንጥተሽ ሀቢባ ድረስ ሃይማኖት ድረስ ነው። ሃይማኖትን ይቅርታ ጠይቀሻል። Okay፣ ግን እስከ ሃይማኖት ደርሷል ሁሉም ነገር። እንደበደልሽው እኮ በግልጽ ተናገረ። ያለውን ነገር ከዝርዝር እስከ መገናኘታችሁ በግልጽ እኛው እንድትታረቁ ነው የምንፈልገው። አንተም ከእልክ ውጣ፣ አንቺም ከእልክሽ ውጭ። የሚሻላችሁ ፍቅራችሁ ነው።
ምን እንድል ነው የፈለጋችሁት?
እሺ በድያ ያለው ይቅርታ በዩና block ተነሳሱ፣ በውስጥ ትነጋገራላችሁ ያለውን ነገር።
እርቃችሁን እኮ በውስጥ በሽማግሌ በምን ነው የምታደርጉት? ግን እዚህ ያለውን ቅሬታ
ከቤተሰብ ጋር እንመልሳችኋል። ችግር የለም። አሁን እዚህ ጋር ላለው ይቅርታ በዩ፣ በድለሽዋል። ለእኛ ሚዲያ ላይ ላለው ይቅርታ በዩና በፈጣሪ ስም ይቅርታ በዩ፣ ባልሽ ነው። ይቅርታ ከጠየቅሽው በኋላ block ኣችሁን ተነሳስታችሁ ወደ ቤተሰብ እንመልሳችኋል። ወይም አጋቧችሁ ወደ ቤተሰቦቻችሁ፣ ወደ ሃይማኖት አባቶች፣ ወደ ነበሩ ሽማግሌዎች እንመልሳችኋል። እንመልሳችኋል። አለቀ። እኛ እኮ ነገሩን አንጨርሰው።
Okay።
ባሏ ነው አልቅሶባታል ሚዲያ ላይ ወጥ እህቴ ይሰማሻል? በቃ ባሌ ነህ በድዬ ከሆነ ይቅርታ በይውሽ፣ ይቅርታ በይውና እሱም ይቅርታ ብሎሽ ወደ
አድርግልኝ በእግዚአብሔር ስም።
ማሬ ለምን በድዬ ከሆነ ትያዋለሽ? ይቅርታ አጥፍቻለሁ ይቅርታ ብትይው እኮ ችግር የለውም። አንቺ ስለ እምነትሽ በደንብ የምታውቂ ሴት ነሽ አይደለ? ይቅር ደግሞ ለእግዚአብሔር ነው። ይቅርታ ብትይው እዚህ ጋር ምንም የሚቀንስብሽ ነገር የለም።
የሆነ ከአንገት በላይ ሆነሽ ሳይ ከእሱ ጋር ለመታረቅ ከፈለግሽ፣ እውነት ከልብሽ ከእሱ ጋር አብረሽ ለመኖር ከፈለግሽ ለምን በስነ ስርዓት ይቅርታ አትይም? ምን ችግር አለ?
እኛ አናስገድድሽም። በነገራችን ላይ እሱ ጋር መኖር ካልፈለግሽ አናስገድድሽም። ማንም አንቺን የሚያንጓጥሽ የለም፣ የሚሰድብሽ የለም። ሃይማኖትሽን በስርዓት ይቅርታ ጠይቀሻል። ባልሽ ነው። ከባልሽ ጋር መቀጠል ከፈለግሽ በድለሽዋል። ግልጽ የሆነ ነገር እሱም ተናግሯል፣ አንቺም ተናግረሻል። የአንቺንም ሰምተናል፣ የእሱንም ሰምተናል። ባል እኔ በድያለሁ ይቅርታ ብለሽ ወደ ቤተሰቦቻችሁ መልሰናችሁ ትዳራችሁን እንድትቀጥሉ ነው የምንፈልገው። እኛ ማፋረስና አንቺ ባለጌ ብለን አንቺን አልተሳደብንም። እንደ ሀቢባ እሱን ጎበዝ ብለን ተበድለሃል ብለን ሽልማት አቅርበን አልሸኘነውም። ትወዳታለህ፣ ታፈቅራታለህ ወይ? ሀሳቡን ሁሉንም ያደረግሽውን ነገር ከተናገረ በኋላ፣ እሱም ያደረገውን ነገር ከተናገረ በኋላ እንደሰደበሽ ተናግሯል። እሱ ስታበሳጩ፣ ስታናጁ፣ እላፊ ነገር ስትሄጅበት ቃላት መጥፎ ቃላትን እንደተናገረ እሱ ራሱ ተናግሯል። ባፍ ያደረግሽውን ሲናገር እሱም ያደረገውን ተናግሯል። ስለዚህ አንቺን እኛ እዚህ ጋር ያመጣንሽ በፍቅር እንድትቀጥሉ እንዳትለያዩ። ይህን ሁሉ ከተናገረ በኋላ ምንድን ነው ያለ እሱ? አሁንም ትወዳታለህ ወይ ታፈቅራታለህ ወይ ብለን ስንጠይቀው አዎ እወዳታለሁ አፈቅራታለሁ ነው ያለው። 5 ዓመት 6 ዓመት ሙሉ ጊዜን ያባከንኩት በወዳት ባፈቅራት ነው ያለው። ስለዚህ አንቺ ደግሞ ከውስጥሽ እሱ ጋር መኖር ለማስመሰል ሳይሆን አብረሽ የመኖር አላማው ካለሽ፣ ከሌለሽ ነገም ተመልሳችሁ ስለምትመጡ አብረሽ የመቀጠል አላማው ካለሽ፣ ፍቅር ካለብሽ ይቅርታ በድያለሁ በይውና እንቀጥል። ወደ ቤተሰቦቻችሁ እንመልሳችሁ፣ ወደ አጋቧችሁ፣ ወደ ቤተ ክርስቲያናችሁ፣ ወደ ቤተሰብ ወንድም እህቶቻችሁ እንመልሳችሁና እዛው ጉዳያቸውን ጨርሰው ወደ ፍቅራችሁ ትገባላችሁ። ሚዲያ ላይ ያለውን ግን እኛ መስራት የምንችለው ይሄ ነው። የእሱ account መሲ ለጥፈዋለች። ግልጹን ተናገሪ፣ mute ሽን አንሺና አትፍሪ። የህይወት ጉዳይ ነው። ተናገሪ።
ጆከር ጆከር።
የማትፈልጊ ከሆነ አናስገድድሽም። ቆይ አንድ ጊዜ ሙሌ።
የተወሰነ ደቂቃ እንስጣት።
ምን የተወሰነ ደቂቃ ለምን እንሰጣታለን? የማትፈልግ ከሆነ አልፈልግም ማለት መብቷ ነው። እህታችን ናት፣ እኛ ምንም አንላትም። መቀጠል የምትፈልግ ከሆነ አዎ በድዬዋለሁ ይቅርታ ስትለው እሱ ደግሞ የበደልኩሽ ካለ ይቅርታ ይላታል። አለቀ።
ጆከር እሺ፣ guest ላይ ያለች ትረጋጋ፣ guest ላይ ያለች ትረጋጋና እስከዛ ድረስ እኛ ለልጁ በ gift ም በምንም የሚወርድበት
ልጅቷን
መስጠት እችላለሁ።
እሱን ችግር የለውም። እስካሁን የገባውን ችግር የለውም። ታዩ አንቺ
ውጪ ማለት ነው።
አይደለም፣ ምንም አይሰራልኝም እኔ ጋር።
ችግር የለውም። ያዥሽ ሀቀኛ ነሽ።
ሰፊ አድርገኝና ማነት
በቃ አልፈልግም ብላ ስትሄድ አግኝታ ነው የሚል ሀሳብ ነው ያለኝ እንጂ detail ያየሁት ነገር የለም።
እሺ ቴዲ፣ አሁን ወደ ሌላ ወደ እርዳታም ወደ ሀቢባ ሀሳብ እሱ ከመግባቱ በፊት በሀቢባ አማካኝነት ዛሬ አንተ እዚህ ሀቅ እንዲወጣል ተደርጓል። ቢሆንም ግን እኛ ልጅቷንም ገፍተን ሆያ ሆየ ብለን ለማለያየት
አደርኩኝ። እስከዛ ድረስ አብሬ እስከዛ ድረስ ሁሉ ነገር ፎቶዎቿም ስልኳም ነበረኝ። Block አድርጋኝ 8 ወር ሙሉ፣ block አድርጋኝ 8 ወር ሙሉ እስከ ፍቹ እስከሚፈጸም ድረስ ስልኳም ፎቶዎቿም ስልኬ ላይ ሙሉ ነበር። ከዛ ያ ሁሉ ነገር አፍሳ ፍቺውን ፈጽማ ስትሄድ ስልኬ ላይም ማየት ስለሌለብኝ ስልኳንም ፎቶዎቿንም ከስልኬ ላይ አጥፍቻለሁ። Block ም አድርጋኝ ነበረ የዛሬ ዓመት block ያደረገችኝ መስከረም ላይ። ስለዚህ አላውቀውም።
ከዚህ ስር እየሰማች ልትሆን ትችላለች።
እየሰማች በደንብ ነው ቁጭ ብላ የምትሰማ።
አስረዷት። አበባ ስጪ፣ መግባት ካለብሽ አበባ
የት እንጂ እንደ ልጅቱ ስራ እኮ አይደለም። ቆሞ እንዲያያትም እንዲያናግራትም አይፈቀድም።
ገብቶኛል። ግን እኔ አላረገውም።
እችኛይቱ ሴት ያደረገችውን እኛም መድገም የለብንም የሚለውን ነገር ስለያዝኩ ነው ወንድሜ። ከእሷ እኛ ምን እንሻላለን? እንደዚህ አይነቱን አሁን ገፍተን ገፋፍተን የት አባቷ ምናምን ካልን እኛ ከእሷ ተሽለን ምን ተገኘ?
ምናልባት እኛ ምላሳችን አለች እያሉ ነው።
መታረቃቸው
ሀሳብ ካላት ሀሳቧን መታመት ትችላል። የምትቃወመው ሀሳብ ካላት ይሄ ሀሰት ነው የምትል ሀቢባ 50,000 ብር ስለሰጠችሽ እንዳትገቢ የትም እንዳትገቢ ስለተባልሽ no፣ እሷ የምትፈልገው እሷ ቤት ላይ ብቻ ጎትታ ወስዳ view ዋን ማስቀጠልና መሸቀል ብቻ ነው የምትፈልገው።
አሁን እሷ ሌላ ቦታ ሄዳ አይ ሲል የነበረው ውሸት ነው፣ የራሴ ሀሳብ እንደዚህ ነው የምትልበትን መንገድ ከማውራት ይልቅ ሰውየው ፊት እሱ ፊት ይሄ ስህተት ነው ተብሎ የሚነጋገሩበትን መንገድ ብታመቻች ነው የሚሻላት። አሁን እሷ እዚህ እየሰማች ሌላ ቦታ ሄዳ ውሸት
ሌላ ቦታ ሂዳ ሳይሆን፣ ቆይ ሌላ ቦታ ሂዳ ሳይሆን፣ ቆይ አሁን ይሄንን እንደሰማች እንዳየች ሀቢባ ቤቷን ከፍታ እሷ ወስዳ ሌላ ድራማ ትሰራለች። አይሆንም። ልጁ ይምጣና እዚህ እነጋገሩ የሚባል የእሷ view ማስቀጠል ያጠፋችው ጥፋት አለ። ባልና ሚስት በዚህ መልኩ ስለተለያዩ ሽልማትን ያቀረበች ባለጌ ነች።
በጣም ከባድ ነው። በጣም።
እችን አጀንዳ ለማስቀጠል እኛ አጀንዳ ፈልገ ነው አይደለም። ስራዋ ሃይማኖትን ትዳርን ስላፈረሰች ልጁን ያመጣ ነው።
እንኳን
ለዚህ ነው እንደሷ እኛ ገንዘብ ፈልገን view ፈልገን አይደለም። እኛ የ view ችግር የለብንም። 4000 ምናምን follow ነው ያለሽ፣ ልከውልኛል። 4900 ምናምን follow ነው ያላት።
የሚገርም ነገር
እናቴ ማርያም ነው።
ጆከር፣ የሚገርም ነገር ሌላ ጊዜ ትጠይቁላ ነበር እኮ፣ ለምንድን ነው እንደዛ አደረግሽው፣ ምን አድርጎሽ ነው የሚል ነገር ማለት ነው። ግን ቀጥታ ግን ልሸልምሽ ምናምን በሚል መሄዷ በጣም የሚያሳዝን፣ detail እንኳን በደንብ ጠለቅ ብላ መጠየቅ ነበረባት። ልሸልምሽ ካለች በኋላ ነው።
እሺ ቆይ አሁን አንድ ጥያቄ፣ ሀቢባ ደውላልህ ነበር በስልክህ?
አረ አላቃትም፣ አታቀኝም፣ ደውላ አታውቅም። እኔ ጭራሽ አላቃትም።
ምንም አይነት ስለ ትዳራችሁ የእኛን ያክል እንደዚህ አይነት ጥያቄ በስልክ እንኳን አልጠየቀችም።
አረ በመድኃኒዓለም ጭራሽ አላቃትም፣ አታቀኝም።
ህዝቡ መረዳት ያለበትን እዚህ ጋር መረዳት አለበት።
ከታች የእግረኛው ሚዲያ ላይ እሄዳለሁ እያለች ስትል ነበረ ሀቢባ ቤት፣ እሱ ቀረበበት ቤት ማለት ነው። ሰው ለምንድን ነው እዚህ የማትመጣው? 13,000 ሰው አለ፣ ትምጣና የዋሸው ነገር ካለ እንትናገር። ግን
ጎራዳውም ሆነ እግረኛው ቆማጣው ሚዲያም ትሂድ እኛ አይመለከተንም።
No, እሄዳለሁ እያለች ነው እያሉ ነው። ሰው መምጣት ካለባት እዚህ ትምጣ ለማለት ነው። ሰው
ሀሳቡን የምትቃረነው ወይም አብራ የመኖር አላማ ካላት
አትወደውም፣ አትወደውም።
በቃ የተገፋችበት ድራማ ነው የምትፈልገው ልጅቷ። ሌባ ናት፣ ሌባ ናት። በቃ እኛ ይሄን ብለን እንደመድማለን።
ረድተህ ነው ይሄን ልጅ ረድተህ ነው እልል ባለ ሰርግ ይሄን የመሰለ ቆንጆ ልጅ አንገቱን አይደፋም እንዲያገባ እናደርጋለን። እሷ ጥላው ሄዳለች። እንደዚህ ያደረገችን መልሰህ ማግባት የለብህም።
መልሶ እንዲያገባ እኛ ተችለን የምትናገረው ሀሳብ ካላት ወይም ስህተቴ ነው ይቅርታ የምትልበት መንገድ ካለ የሚል ነገር ነው እንጂ እኛ እኮ ሀቢባ የሰራችውን ስራ ስልክ በመጀመሪያ ደረጃ አዳምጠኝ። በመጀመሪያ ደረጃ ከሁለታቸው መስማት ነበረባት። ሚስትን እንደጠየቀ ባልን መጠየቅ ነበረባት። ከተቻለ በውስጥ መስመር ሂዳ ሁለቱም በ group አገናኝታ ከሁለቱም ቃላቸውን ሰምታ አደባባይ ላይ አምጥታ፣ እንግዲህ በቤተ ክርስቲያን የተጋቡት አንደኛ ሃይማኖት፣ እሷ ሁለት ሃይማኖት ጋር የምትኖር ሰው ናት። እሷ ሙስሊም ናት፣ ባሏ ክርስቲያን። ሁለት ልጅ ወልደዋል። አደባባይ ላይ የምትናገረው ነገር ነው። ለራሷ ክብር የሌላት ሴት ለሰው ክብር ይኖራታል ብለን እኛም ግምት አንሰጥም። ግን እዚህ ላይ ማወቅ ያለባችሁ በተለይ ከኛ ክልል ያሉትን በአጠቃላይ እሷ ቤት ሲገቡ የነበሩት የኛ ክልል የኛ አካባቢ አንድ ብሔር ተመርጦ ፍትሐዊ ሰው ከሆነች ለምን እሱን አልጠየቀችም? ለየብቻ ስሽ ጠይቃ ለምን አላስገባቻቸውም? ገንዘብ አልሰጥም ባልሽው ጀግና የእኔ ተማሪ የራሷ ትዳር ስለ ባሏ እኮ ስትጠየቅ እኔ ባሌ ካሜራ ፊት አይመጣም ያለች ሰው ናት። ስለዚህ አሁን ወደ ዋናው ቁም ነገር ይሄ ልጅ በገንዘብ ምክንያት ሚስቴ ብሎ በጠይቃት በዛች ምክንያት አድርጋ ነው ይሄ ሁሉ ነገር የተገፋ የተቸገረ። እስካሁን እንረዳዋል ብላችሁ ያሰባችሁ የባንክ አካውንትን ተና